ሰላም ውድና የተከበራችሁ ውድ ቤተሰቦቼ፣ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላሟን አንድነቷን ይመልስላት ለሀገራችን እያልኩ ማለት ነው። ውድ ቤተሰቦቼ፣ እንግዲህ እቺ ውድ እህታችን በፎቶ ላይ የሚታያት ማለት ነው፣ ድረሱልኝ ውድ ወገኖቼ እርዱኝ እያለችን ነው ማለት ነው። እንግዲህ ያለ ደሞዝ እየሰራች ነው። ወደ ኤምባሲ ስትሄድ ደግሞ ይቀጠቅጧታል፣ መልሶ እዛው ያስገቧታል ማለት ነው። 9 ወር ያለ ደሞዝ እየሰራች ነው ማለት ነው። ምንም ነገር 5 ሳንቲም ደሞዝ አይሰጣትም ማለት ነው። እንዳለችው ከሆነ እንግዲህ ደሞዟን የሚቀበል ቢሮ ነው ማለት ነው። እሷ ትሰራለች፣ ቢሮዎች ደሞዟን ይበላሉ ማለት ነው። ስትሄድ እየቀጠቀጧት ወደዛችሁ ይመልሷታል ማለት ነው። አሁን ግን ትገለኛለች ብዬም ፈርቻለሁ። ስድስት ልጆች አሉኝ፣ እንዲሁም ያመኛል፣ በጣም ያመኛል፣ እባካችሁን እርዱኝ እያለች ነው ማለት ነው። በዚህ አጋጣሚ ትላንትና የሆነ ቪዲዮ ሰርቼ ነበረ። እሷም እህታችን በጆርዳን ድረሱልኝ እባካችሁ እያለች ነበር ማለት ነው። እህታችን እግዚአብሔር ይክበር ይመስገን ወደ ኤምባሲ ሄዳለች ማለት ነው። አንዳንድ ጊዜ ኢትዮጵያኖች የእውነት ስትተባበሩ፣ ቪዲዮ ሳትንቁ፣ መልእክታቸውን ሳትንቁ የእውነት ማለት ነው share እያደረጋችሁ እርስ በራሳችሁ ስለምትቀባበሉ በጣም ደስ ይለኛል። በእናንተ እኮራለሁ። እግዚአብሔርን እንኳንም ኢትዮጵያ ሆንኩኝ ማለት ነው። እንኳንም ከዛች ሀገር ተወለድኩ ብዬ ፈጣሪን አመሰግናለሁ። የምር ማለት ነው። ያው የተባላንም ዘር ከዘርም ብንጨፋጨፍ መልካምነታችንም ደግሞ እንዳለ ያለ ማለት ነው። እና ምላችሁ ፈልጌ ነው፣ እቺ ልጅ ያው ሁሉም share ስላደረገላት ሁላችሁም ስለተባበራችሁ ያው ደርሶ እዛች አውጥቷታል ማለት ነው። እንደውም ግንባሯ ሰውነቷ ተበላሽቶ ነበር የምር ማለት ነው። ምግብ የምትበላ ምግብ የላትም። በጣም ስቃይ ላይ ነበረች እና አሁን ግን ሄዳለች፣ ከራሷ ሰዎች ጋር ተቀላቅላለች። እግዚአብሔር ይክበር ይመስገን። አሁንም እቺ እህታችን ደግሞ ሁላችንም በየአቅማችን ቪዲዮ ሰርተን ድምፅ እንሁናት ማለት ነው። ለሚመለከተው አካል ይደርስና እቺ ልጅ ደግሞ ደሞዟንም እንድትቀበል ከድብድብም እንድትድን ማለት ነው። የምር በጣም ነው የምታሳዝነው። ለራሷ ስትታይ ራሷ ታማሚ ነው የምትመስለው። ያመኛል ብላለች። በዛ ላይ ደሞዝ የላትም። በዛ ላይ ስድስት ልጆች አላት። እስኪ አስቡ በእናታችሁ፣ ተሰዳችሁ ከሀገራችሁ ወጥታችሁ ያለ ደሞዝ ደግሞ ለልጆቼ ሰርቼ ለልጆቼ ልጆቼን አስተምራለሁ፣ መቼም ልጆቼን አበላለሁ ብላ ነው ከሀገር ተሰዳ ስድስት ልጆች ጥላ የመጣችሁ ማለት ነው። እዚህ ስትደርስ ደግሞ የጥበቃት ሌላ ነው። እና የኛ አንዳንድ ጊዜ ደግሞ ቢሮ ላይ የሚቀመጡት በጣም ጨካኞች ናቸው። የሌላ ሀገር ዜጋ እኮ ማለት ነው ጀግናዎች እኮ ናቸው። እግዚአብሔርን ማለት ነው። አንድ ነገር ደርሶብናል፣ አንድ ነገር ሆነናል ብሎ ስልካቸውን ሲደውሉ እንኳን ማለት ነው እየተንቀጠቀጡ ነው የሚመጡት ማለት ነው፣ ቤት ድረስ ማለት ነው። የእኛዎቹ ግን ተበድለናል፣ ቦታ አልተመቸንም ብለው ወደ ቢሮ ሲሄዱ ጥፊ ነው የሚጠብቃቸው፣ ዱላ ነው የሚጠብቃቸው። ለምን ይሄ ይሆናል? ቢሮ ላይ ያሉት ሊስተካከሉ ይገባል። የምር ማለት ነው። ሁላችንም ተባብረን ልንሰራ ይገባል። በስነ ስርዓት ከኢትዮጵያ እንዳመጡ በስነ ስርዓት መቼም እነሱ ናቸው መጀመሪያ አምጥቶ የሚያስገቡት ወደዛ። ልጆቹ ደግሞ ሲሄዱ ልጆቹን ለምን ያሰቃያሉ? ካልሆነ በሰላም ወደ ሀገር መመለስ ነው የሚቻለው ማለት ነው። እና ውድ ቤተሰቦች፣ አሁን እቺ እህታችንን እንተባበራት። ምናልባት እዛው እያለች እንግዲህ ደሞዟንም እንድታገኝ ሁላችንም ተረባርበን እቺ እህታችንን ያው በምስሉ ላይ እንደምታዩ ማለት ነው ደሞዟንም ጉልበቷንም ይሄ እውነት ማለት ነው 9 ወር ለፍታ አለምንም ደሞዝ ማለት ነው። እና ለማንኛውም ራሱ እየፈራች ነው እንደዚህ አንዷ ጓደኛ ናት መሰለኝ ቪዲዮ ሰራችላት ማለት ነው። ውድ ቤተሰቦቼ፣ ሁላችሁም ተባብራችሁ share አድርጋችሁ በየአቅማችሁ ሳትንቁ ቪዲዮ ሰርታችሁ share አድርጉ። ምናልባት አንድ ሰው ተመልክተው ይደርስላታል ለዚች ልጅ ማለት ነው። እኛ ቀልድ ይመስለናል። እኔ የምር ማለት ነው እንደዚህ አይነት ቪዲዮዎችን ስሰራ ወይ ለራሴ ጥቅም ምንም ጥቅም ፈልጌም አይደለም፣ ጥቅምም የለውም ማለት ነው። ግን ምናልባት የኔን ቪዲዮ አንድ ሰው ካየ እቺ ልጅ ይደርስላታል ብዬ ስለማስብ ብቻ ነው። እና ውድ ቤተሰቦቼ፣ ይሄን ይመስላል። መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።